በፍተሻ የተያዙ የውጭ ሀገራት ገንዘቦች በፖሊስ አካል ይወሰዳሉ በሚል የሚናፈሰው ወሬ ሐሰት መሆኑን ፍትህ ሚኒስቴር አስታወቀ። የውጭ ሀገር ገንዘብ በፍተሻ የያዘ የፖሊስ ወይም ሌላ የጸጥታ አካል ገንዘቡን ይወስዳል በሚል የሚናፈሰው ወሬ ፈጽሞ ሐሰት መሆኑን ፍትህ ሚኒስቴር አስታውቋል። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ኢኮኖሚ ወንጀል ጉዳዮች ምክትል ዳይሬክተር ሀና ተህልቁ በተለያዩ አጋጣሚዎች በርካታ ሰዎች የውጭ ሀገር ገንዘቦችን በኪሳቸው ይዘው እንደሚገኙ ገልጸዋል። በወንጀሉ የተያዘው ገንዘብ ለመንግስት ገቢ የሚደረግ ሲሆን ወንጀል ፈጻሚውንም በእስራት የሚያስቀጣው መሆኑን ምክትል ዳይሬክተሩ አስረድተዋል። አሁን ባለው ሁኔታ ከአንድ የአሜሪካን ዶላር ጀምሮ አነስተኛ የውጭ ሀገራት ገንዘቦች በተለያዩ ምክንያቶች በኪሳቸው የሚይዙ ሰዎች መበራከታቸውንም ይጠቅሳሉ። በመሆኑም በእነዚህ ሰዎች ላይ በአብዛኛው ክስ ለመመስረት የሚከለክል ድንጋጌ ባይኖርም አስተዳደራዊ እርምጃ ምላሽ እየሰጠ ነው ብለዋል። ከ100 የአሜሪካን ዶላር በታች ሰዎች በኪሳቸው ይዘው ሲገኙ ዶላሩን ለመንግስት ገቢ በማድረግ በወንጀል ተጠያቂ እንዳይሆኑ አቅጣጫ ተቀምጦ እየተሰራ መሆኑንም ገልጸዋል። በዚህ ሂደት የውጭ ሀገር ገንዘብን በፍተሻ የያዘው የፖሊስ ወይም ሌላ የጸጥታ አካል ለመንግስት ገቢ የሚያደርግበት አሰራር ተቀምጧልም ብለዋል። በብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 ዓ.ም እና በ1996 ዓ.ም በወጣው የወንጀል መቅጫ ሕግ መሰረት አቃቤ ሕግ ገንዘቡ ለመንግስት ገቢ እንዲሆን ውሳኔ እንደሚሰጥም መናገራቸውን ኢዜአ ዘግቧል። አሰራሩ የፍትህ ወይም ሌሎች የጸጥታ አካላት በዘፈቀደ የሰዎችን ገንዘብ እንዲወስዱ የሚያደርግ አለመሆኑንም አብራርተዋል።